ገደማ ከዘለቀ ውጥረት በኋላ ኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነታቸውን ወደ ነበረበት ለመመለስና ለማጠናከር ተስማሙ። የሱዳን ጦር ወሳኝና ስልታዊ ያለውን የዋድ ማዳኒ ከተማን መልሶ መቆጣጠሩን አስታወቀ። ጀርመን 50 ሚሊዮን ዩሮ ተጨማሪ ድጋፍ ለሶሪያ እንደምትሰጥ የውጭ ጉዳይ ሚኒስትር አናሌና ቤርቦክ በሳውዲ አረቢያ ዋና ከተማ ሪያድ በተሳተፉበት ጉባኤ ላይ ዛሬ ተናገሩ። በዩናይትድ ስቴትሷ ሎስ አንጀለስ ከተማና አካባቢዋ የተከሰተው ሰደድ እሳት እንደ ሀገሪቱ አቆጣጠር ቅዳሜ ምሽት ወደ ምስራቅና ሰሜናዊ ክፍል ተጠናክሮ ነበረ። እንደ ሎስ አንጀለስ ባለስልጣናት ገለጻ የሟቾች ቁጥር ወደ 16 ከፍ ብሏል። የአንጋፋው ፖለቲከኛና የምጣኔ ሀብት ባለሙያ አቶ ቡልቻ ደመቅሳ ስነ ስርዓተ ቀብር ዛሬ ተፈጸመ። ዜናው በዝርዝር። ለአንድ ዓመት ገደማ ከዘለቀ ውጥረት በኋላ ኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነታቸውን ለማደስ ተስማሙ። ሁለቱ ሀገራት የሁለትዮሽ ግንኙነታቸውን ወደ ነበረበት ለመመለስና ለማጠናከር መስማማታቸውን ያስታወቁት የሶማሊያው ፕሬዚዳንት ሐሰን ሼህ ሞሐመድ ትናንት ቅዳሜ ወደ አዲስ አበባ ተጉዘው ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጋር ከተወያዩ በኋላ ሀገራቱ በጋራ ባወጡት መግለጫ ነው። በዚህም መሰረት ሁለቱም ሀገራት በየመዲናቸው ሙሉ ዲፕሎማሲያዊ ተወካይ ይኖራቸዋል። ለቀጠናዊ መረጋጋቱ በሁለቱ ሀገራት መካከል መተማመንና መከባበር ላይ የተመሰረተ ጠንካራ ግንኙነት እንደሚያስፈልግም ሁለቱ ሀገራት አጽንኦት ሰጥተዋል። መሪዎቹ ባደረጉት ውይይትም በሁለቱ ሀገራት መካከል ያለውን የሁለትዮሽ የንግድ ግንኙነት ማጠናከርና ከጽንፈኛ ታጣቂ ቡድኖች ጋር በተያያዘ በጸጥታ ሁኔታ ላይ መስራት የመወያያ ርዕሶቻቸው እንደነበር ተዘግቧል። የሱዳን ጦር ወሳኝና ስልታዊ ያለውን የዋድ ማዳኒ ከተማን መልሶ መቆጣጠሩን አስታወቀ። ከተማዋ ከአንድ ዓመት በላይ በተፋላሚው የሱዳን ፈጥኖ ደራሽ ኃይል በምህጻሩ RSF እጅ ነበረች። የፈጥኖ ደራሹ ኃይል መሪ መሐመድ ሐምዳን ዳግሎ በቴሌግራም ቻናላቸው በድምፅ ባስተላለፉት መልእክት ሽንፈቱን ማመናቸውን የጀርመን ዜና ምንጭ ዲፒኤ ዘግቧል። ዳግሎ ለ2 ዓመት ገደማ ባካሄዱት ትግላቸው አንድ ዙር አሁን ቢሸነፉም ጦርነቱን ግን ሙሉ በሙሉ ተሸነፉ ማለት እንዳልሆነ ተናግረዋል። የሱዳን ጦር ኃይል አዛዥ ጀነራል አብዱል ፈታህ አል ቡርሃን በበኩላቸው ለይፋዊ ጉብኝት ከሚገኙበት ማሊ በመሆን ከሳህል ሀገራት ጋር አብረው መስራት እንደሚሹ ተናግሯል። እንደ የተባበሩት መንግስታት ድርጅት ከሆነ በሱዳን በሁለቱ ተፋላሚ ኃይላት መካከል በሚካሄደው ጦርነት የተነሳ ከ12 ሚሊዮን በላይ ሱዳናውያን ከቀያቸው ተፈናቅለዋል ወይም ወደ ጎረቤት ሀገራት ተሰደዋል። 25 ሚሊዮን ከሚጠጋው ሕዝብ ደግሞ ግማሽ ያህሉ በቂ ምግብ አያገኝም። ጀርመን 50 ሚሊዮን ዩሮ ተጨማሪ ድጋፍ ለሶሪያ እንደምትሰጥ የውጭ ጉዳይ ሚኒስትር አናሌና ቤርቦክ በሳውዲ አረቢያ ዋና ከተማ ሪያድ በተሳተፉበት ዓለም አቀፍ ጉባኤ ላይ ዛሬ አስታወቁ። እንደ ጀርመኗ የውጭ ጉዳይ ሚኒስትር ገንዘቡ ለተባበሩት መንግስታት የዓለም የምግብ ፕሮግራምና ለተለያዩ መንግስታዊ ያልሆኑ ድርጅቶች ለምግብ፣ መጠለያና ሕክምና ለመሳሰሉ ጉዳዮች እንደሚውል ተናግሯል። ቤርቦክ በሶሪያ እርስ በርስ ጦርነት ወቅት ከባድ ወንጀል የፈጸሙ የበሽር አልአሳድ አገዛዝና አባላት ላይ የተጣለው ማዕቀብም ባለበት እንዲቆይ ጠይቀዋል። ለዓመታት በጦርነት የወደመችውን ሶሪያ እንዴት ማገዝ እንደሚቻል ለመምከር ዛሬ በርካታ የአካባቢውና ምዕራባዊ ሀገራት በሳውዲ አረቢያ ዋና ከተማ ሪያድ ተሰብስበዋል። ከሶሪያ ጎረቤት ሀገራት የውጭ ጉዳይ ሚኒስትሮች ቱርክ፣ ኢራቅ፣ ዮርዳኖስና ሊባኖስ እንዲሁም የግብጽ፣ የተባበሩት አረብ ኤሚሬትስና ኩዌት ተወካዮች በውይይቱ ለመሳተፍ ሪያድ መግባታቸው ተዘግቧል። አድማጮች፣ የምትከታተሉት ከዶይቼ ቬለ DW የሚተላለፈውን የዓለም ዜና ነው። በዩናይትድ ስቴትሷ ሎስ አንጀለስ ከተማና አካባቢዋ የተከሰተው ሰደድ እሳት እንደ ሀገሪቱ አቆጣጠር ቅዳሜ ምሽት ወደ ምስራቅና ሰሜናዊ ክፍል በተለይም ደግሞ ብዙ ሰዎች ወደሚኖሩበት ሳን ፈርናንዶ ቫሊ ተጠናክሮ እንደነበር አዣንስ ፍራንስ ዘገበም። እንደ ሎስ አንጀለስ ባለስልጣናት ገለጻ የሟቾች ቁጥር ወደ 16 ከፍ ብሏል። ምሽት ሰዓታት ላይ በነበረው ነፋሻማ አየርና ደረቅ እጽዋት ምክንያት የእሳት አደጋ ሰራተኞች እሳቱ የበለጠ እንዳይሰራጭ ለማድረግ እንዳላስቻላቸው ተዘግቧል።
ቅርብ ጊዜ የወጣ የአካባቢው የእሳት አደጋ መከላከያ መረጃ እንደሚጠቁመው 12,000 የሚጠጉ ህንፃዎች፣ ተንቀሳቃሽ ቤቶችን ጨምሮ ሌሎች ንብረቶች በእሳት ወድመዋል። ከባድ ቃጠሎ በገጠማት የፓሲፊክ ፓሊሳዴስ ከ9500 ሄክታር በላይ መሬት ወድሟል። በአልታዴና አካባቢ በነበረው የእሳት ቃጠሎ ደግሞ ተጨማሪ 5650 ሄክታር መሬት ጋይቷል። በካሊፎርኒያ ግዛት በተለይም ሎስ አንጀለስ ከተማና አቅራቢዋ ብዙ ኢትዮጵያውያን ይኖራሉ። የእውቁ ፖለቲከኛና የምጣኔ ሀብት ባለሙያ አቶ ቡልቻ ደመቅሳ ስርዓተ ቀብራቸው ዛሬ አዲስ አበባ ውስጥ ተፈጸመ። በ94 ዓመታቸው ባለፈው ሰኞ ከዚህ ዓለም ድካም ያረፉት አቶ ቡልቻ በብሔራዊ ስርዓት የአስክሬን ሽኝታቸው አዲስ አበባ ውስጥ በሚገኘው የአድዋ መታሰቢያ ሙዚየም ከተከናወነ በኋላ ስርዓተ ቀብራቸው ጳውሎስ ወጴጥሮስ መካነ መቃብር ተፈጽሟል። አድዋ መታሰቢያ ሙዚየም በተደረገው የሽኝት መርሃ ግብር ላይ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ አቶ ቡልቻን የአገር ባለውለታና ለትውልዱ ትልቅ አርአያ ሆነው በማለፍ ኃላፊነታቸውን በሚገባ የተወጡ ብሏቸዋል።
ለሀገር ለሕዝብ ቅድሚያ መስጠትን፣ የትኛውም ቦታ እድል ከተገኘ በዛ እድል ተጠቅሞ ሀገር እንድትጠቀም ማድረግን፣ ትልልቅ ስብዕናዎችና በብቃታቸውም ደግሞ የሰጡን ትልቅ አገልግሎት በሕይወታችን ውስጥ ትልቅ አሻራ ሆኖ ሲዘከር ሲታወስ ይኖራል። ትውልድም ይማርበታል ብለን እናምናለን።
አቶ ቡልቻ ባለትዳርና የስድስት ልጆች አባት ነበሩ። ከልጆቻቸው አንዱ አቶ ብስራት ቡልቻ በአስክሬን ሽኝት መርሃ ግብሩ እንደተናገሩት አባታቸው በሚሊዮን ኢትዮጵያውያን ልብ በሰናይ ምግባራቸው የሚታወሱ ናቸው ሲሉ መግለጻቸው።